ሰላም ሰላም፣ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ከኔ ጋር የግሪክን ቋንቋ እያጠናችሁ መጽሐፍ ቅዱስን በራሱ በሚገባ ለማወቅ፣ ቋንቋውን በመረዳት፣ ከዛ በኋላ ብዙ ትርጉሞች የተሳሳቱ ወይም ደግሞ ተገቢውን እንትን ሙሉ ትርጉም ያልሰጡ በአማርኛ የምናያቸው ብዙ ወደፊት ስታዩት ነው እንትን የምትሉት እና ብዙ የአማርኛ ትርጉም ችግር አለበት። ለምን? ቋንቋው ራሱ እንግሊዘኛ ራሱ እንኳን ችግር አለበት አንዳንድ ቦታ ላይ እና የግሪክ ራሱ የራሱ የሆነ እንትን አለው። ብዙ ነገር ደግሞ ወደፊት ስትማሩ የምታስተውሉት ነገር አሁን የምትጠሩት ነገር ሁሉ አብዛኛው የምንጠቀምበት ቃላት የእንግሊዘኛ በተለይ የግሪክ ቋንቋ ነው። ለምሳሌ ቴሌቪዥን፣ ቴሌቪዥን ከግሪክ ነው፣ የግሪክ ነው፣ ሁለት ቃላት ነው። ማይክሮስኮፕ፣ ማይክሮስኮፕ የግሪክ ነው። ቴሌስኮፕ፣ ቴሌስኮፕ የግሪክ ነው። ብዙ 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 የምንጠቀማቸው አሉ። በተለይም በሳይንስና ቴክኖሎጂ። ባዮሎጂ፣ ባዮሎጂ ግሪክ ነው። Bio life ህይወት፣ logos study የህይወት ጥናት፣ የሳይንስ ጥናት ማለት ነው። Study of science። እና ብዙ የግሪክ ቋንቋዎች እንዲሁ ሳናውቃቸው እንጠቀምባቸዋለን ማለት ነው። እና ወደፊት በምትማሩበት ጊዜ፣ በምንማርበት ጊዜ ብዙ ነገር በመጽሐፉ ራሱ የተተረጎመው የትርጉም ችግር ያለበትን አብረን እያየን የተሻለ መረዳት የእግዚአብሔርን ቃል በሚገባ ማወቅ እንችላለን። አንድ ሰው የሚለፋው ከለፋ በተለይ ወርቅን እንትን የሚል ወርቅን የሚያወጣ በቀላሉ ወርቅን አያወጣም አይደል እንዴ? ሳር አጭዶ አይደለም ወርቅ የሚያወጣው፣ አይሆንም። ቆፍሮ ደክሞ ነው። ደክሞ የሚያመጣው ግን ወርቅ ነው፣ እንቁ ነው። እኛም ደግሞ ደክመን እንትን ብለን የምንማረው እግዚአብሔር ሲረዳን ብዙ የእግዚአብሔርን ነገር እንማራለን። ስለዚህ አይዟችሁ፣ በርቱ፣ በርቱ። ዝም ብሎ እኔ እዚህ እንትን ልንል አይደለም። ወደፊት አሁንም ደግሜ የምለው ምንድን ነው፣ live ገብተን አብረን እያነበብን መጽሐፉን ሁሉ እናያለን። የምትፈልጉትን የአዲስ ኪዳን መጽሐፍ እየተመለከትን እዚህ ላይ ምን ይሆን፣ እዚህ ላይ ትርጉሙ እንትን ምን ይላል፣ እስቲ አብረን እንየው ብለን እናያለን፣ እናነባለን። ኦዲዮ አብረን እናደምጣለን እና ብዙ ስራዎችን እንሰራለን ወደፊት። አሁን መሰረቱን ለመጣል ነው ከእናንተ ጋር ትግል እያረኩ ያለው። ስለዚህ እናንተም አይዟችሁ፣ አጥኑ፣ በርቱ፣ share አድርጉ፣ like አድርጉ፣ ሌሎችንም encourage አድርጉ። ቅድም የተማርነው αὐτοῖς የሚል እርሱ የሚል ነው። የእርሱ plural፣ እርሱ የሚለው ደግሞ ብዙ ሲሆን ምንድን ነው? እነርሱ ነው። እርሱ፣ እነርሱ፣ እኔ፣ እኛ፣ አንተ፣ እናንተ አይደለ እንዴ? እንደዛ ነው። የዚህ ደግሞ አሁን ይሄ αὐτοὶ፣ αὐτοὶ ወይም αὐτοὶ፣ αὐτοὶ plural ሲሆን ነው። οἱ፣ ምንጊዜም ይሄ οἱ የሚያሳየው plural ወይም ደግሞ ብዙ ቁጥር መሆኑን። Plural ስር እንግዲህ እንግሊዘኛውን ነው የምጠቀመው። ብዙ ቁጥሩ ብዙ መሆኑን ነው። ይሄ የሚነገርለት ቃል ቃሉ ብዙ መሆኑን οἱ፣ οἱ nominative መሆኑን ያሳየናል። ብዙ መሆኑን ያሳየናል። ሁለት ነው እንግዲህ አንድ የግሪክ ቃል፣ እቺ ቃል ሰባት የተለያዩ ነገሮችን ነው የያዘችው። ወደፊት ስናጠና እንደዛ ነው የምናደርገው። ለምን? የቋንቋው ባህሪ ነው። የቋንቋው ባህሪ ነው፣ በማጥናት ነው። αὐτοὶ፣ αὐτοὶ እነርሱ፣ αὐτῶν፣ αὐτῶν፣ αὐτῶν የእነርሱ፣ αὐτῶν የእነርሱ። ተመልከቷት። እቺ ቅድም ብያቸዋለሁ። ብዙ ሲሆን ኦሜጋና ኑን አንድ ላይ ይመጣሉ። ብዙ genitive፣ genitive ወይም ደግሞ ባለቤትነት አመልካች ማለት ነው። Genitive።
ከዚህ ላይ ደግሞ ለየት፣ አሁን እዚህ ላይ ምን ይላል? ለየት ይላል። አውቶይስ፣ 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 አልፋ፣ ኡፕስሎን፣ ታው፣ ኦሜክሮን፣ ኢዮታ፣ ሲግማ። እዚህ ላይ አናባቢ እንትናት እነዚህንን ራሳቸውን ችዬ አስተምራቸዋለሁ፣ እንማራለን። አውቶይስ፣ አውቶይስ ለእነርሱ፣ አውቱስ፣ አውቱስ እነርሱ፣ እነርሱ ምንድን? Accusative፣ nominative፣ genitive፣ dative፣ accusative፣ nominative፣ genitive፣ dative፣ accusative። ይሄ በቃ ቋንቋ በዚህ መሰረቱ ነው። Nominative ለምን እንደዚህ አሁን? ምክንያቱም በዛ ነው የምናጠነው። ወደፊት ወደፊት እየገባን የምናጠናው በዛ ነው። እንትን እያልን የምንመለከተው በዚህ መልኩ ነው። ቃሉን ስናጠና nominative፣ የዚህ ቃል nominative ምንድን ነው? ለምሳሌ የአውቶ፣ አውቶይ nominative ነው። Dative እንትን genitive ምንድን ነው? አውቶን፣ አውቶይስ ደግሞ dative ነው። አውቱስ accusative ነው። አውቶይ፣ አውቶን፣ አውቶይስ፣ አውቱስ፣ አውቶይ፣ አውቶን፣ አውቱስ፣ አውቶይስ፣ አውቱስ እነርሱ፣ የእነርሱ፣ ለእነርሱ፣ እነርሱ። በዘመናዊው ደግሞ አፍቶይ፣ አፍቶይ፣ አፍ ፍ ፍ ፍ አፍቶይ በዘመናዊው ግሪክ ማለት ነው። አፍቶይ ግሪካውያን ለምሳሌ ግሪክ ሀገር ብትሄዱ ወይም ደግሞ ፓስተሮች፣ አስተማሪዎች መጽሐፍ የሚያነቡት ምናምን እንደዚህ ነው። አፍቶይ፣ አፍቶን፣ አፍቶይስ፣ አፍቱስ። ስታንዳርድ የምዕራብ ዓለም እንትን የሚጠቀሙበት ግን ደግሞ አውቶይ፣ አውቶይ የሚለው ነው። ይሄ ራስሚያን ይባላል። ራስመስ የሚባል የታወቀ የግሪክ አስተማሪ እንትን ያመጣው የእሱ ነው። የእሱ ያነባበብ ስልት ነው። አውቶ፣ አውቶይ፣ አውቶይ የእሱ ነው። አፍቶይ ደግሞ የግሪኮች ነው። ግሪክ ሀገር ያሉ ማለት ነው። አፍቶይ ይላሉ እነሱ። አሁን እኛ አውቶይ እነርሱ፣ አውቶን የእነርሱ፣ አውቶይስ ለእነርሱ፣ አውቱስ እነርሱ። አውቶይ እነርሱ፣ አውቶን የእነርሱ፣ አውቶይስ ለእነርሱ፣ አውቱስ እነርሱ። Nominative፣ genitive፣ dative፣ accusative። ቅድም የተማርነውን ገብቼ እንትን ብዬ ላሳያችሁ እዚህ ላይ ማለት ነው። ያው paradigm፣ third person paradigm፣ አውቶይስ፣ አውቶስ ይሄ ነው ቅድም የተማርነው። አውቶስ he እርሱ ማለት ነው። አውቱ his የእርሱ ማለት ነው። አውቶ፣ አውቶ እዚህ ላይ እንትን አለቻት። አውቶ ምን አለቻት? እዚህ dative መሆኑ የምታሳየን እዚህ አለች። ኢዮታ to for him ለእርሱ ማለት ነው። አውቶን him accusative ይሆናል። Accusative ሲሆን ነው he him እንላለን። አሁን plural ኡ ይሄ ነው። አውቶይ they፣ አውቶን their፣ አውቶይስ to for them እነርሱ፣ የእነርሱ፣ እነርሱ። ይሄ አሁን subjective ነው አይደል? Subjective subject ግን እንግሊዘኛው ለየት ያደርገዋል። አማርኛ ያው እነርሱ ነው የምንለው፣ ሌላ ምን ይላል? እዛም እነርሱ። ስለዚህ ይህንን ነው አሁን እያየን ያለ ነው። ይህንን ነው አውቶይ እነርሱ፣ አውቶን የእነርሱ፣ አውቶይስ ለእነርሱ፣ አውቱስ እነርሱ፣ እነርሱ። Come on፣ ምንድን ነው? ደግመን እንሄድበትና እንጨርሳለን ማለት ነው። አውቶይ Nominativ እነርሱ፣ አውቶን Genitiv የእነርሱ፣ አውቶይስ Dativ ለእነርሱ። እቺ ኢዮታ፣ እቺ እንትን አለች፣ ኢዮታ አለች አይደል? ኢዮታ subscript ያልኳችሁ ኢዮታ የምትለው ናት። እዚኛዋ ብዙ ሲሆን እንደዚህ ኦይስ ኦይስ ነው የሚሆን። ኦይ፣ ኦን፣ ኦይስ፣ ኡስ። ኦይ፣ ኦን፣ ኦይስ፣ ኡስ እንለዋለን የምንለይበት። ወደፊት ስናጠና እንደዚህ እያልን ነው የምናጠናው። መጨረሻውን ኦይ Nominativ፣ ኦን Genitiv፣ ኦይስ Dativ፣ ኡስ Akkusativ፣ እንደዛ እንልበታለን፣ እንለየዋለን ማለት ነው። አውቶይ እነርሱ፣ አውቶን የእነርሱ፣ አውቶይስ ለእነርሱ፣ አውቱስ እነርሱ፣ እነርሱ። መጽሐፍ ቅዱስ ላይ እስኪ እንትን እንበል እስኪ መጽሐፍ ቅዱስ ላይ እስኪ ገላትያ 1፣ ገላትያ 1 እስኪ እንዲያው በግምት ነው፣ በእንትን ነው፣ ይኑር አይኑር ላይ ከዚህ ከተማርናቸው ውስጥ መለየት እንችላለን ወይ ለማለት። ኡክ አውቶን ኢደ አንትሮፖን ተኡ፣ ተኡ ተምረናል ባለፈው። ተኡ እግዚአብሔር፣ የእግዚአብሔር የሚለው ነው ማለት። አውቶን አያችሁ፣ ጳውሎስ አውቶን ይጠቀማል። ይሄ ምንድን ነው? Accusative፣ accusative። ቁጥር 2 ደግሞ እንትን እንላለን። ታስ ነው የለም፣ ቁጥር 2 የለም። ወደፊት እንትን እያልን ስለምንሄድ እንቶስ እዚህ ላይ የለም። ይሄ ምንድን ነው? ይሄ ምንድን ነው? ሄሞን፣ ሄሞን የእኛ፣ ሄሞን የእኛ ተምረነዋል አይደለ? ተምረነዋል። ተኡ አያችሁ፣ እግዚአብሔር፣ የእግዚአብሔር፣ የእግዚአብሔር እዛ ላይ ምንድን ነው የሚለው? የእግዚአብሔር፣ of God, of God የእግዚአብሔር የሚለውን ተኡ ብሎታል። ተምራን ተለማ ተኡ የእግዚአብሔር ፍቃድ፣ ተለማ ቱ ተኡ የእግዚአብሔር ፍቃድ፣ ሂሞን የእኛ፣ የእኛ፣ ሂሞን፣ ሂሞን፣ ሂሞን። ገላትያ 6 እንትን አለ። ሂውማስ፣ ሂውማስ ይሄ ምንድን ነው? Dativ ነው? Genitiv ነው? ምንድን ነው? ሂውማስ፣ ሂውማስ እናንተ ማለት ነው። ይሄ ደግሞ እንትን ነው፣ accusative፣ accusative፣ accusative መለያ የምንለይበት አለ። ምክንያቱም አሁን የተማርነውን ነው እያሳየኋችሁ ያለው። እየተማርነ በሄድነ ቁጥር ምን እያለ ነው ቃሉ? እንትን ብዙ የምናውቃቸው ቃላቶች እየጨመሩ እየጨመሩ ነው የሚሄዱ። መጽሐፍን ስንገልጥ እናገኛለን። ኦ ይህን ተምሬዋለሁ። ይሄ ሂውማስ፣ ሂውማስ እናንተ፣ እናንተ ምንድን በምን በ accusative፣ accusative፣ accusative ማለት 11 ሲ 11 ኤሙ፣ ኤሙ፣ ኤሙ ምንድን ነው? የእኔ፣ የእኔ።
በአትኩሮት ላይ ጳውሎስ እንደዚህ ነው። ጳውሎስ በሚናገርበት ጊዜ አክርሮ ነው የሚናገር። μου የእኔ ነው። ኤሙ ነው የሚጠቀመው እሱ አብዛኛውን፣ ሁልጊዜ አይደለም፣ አብዛኛውን ኤሙ። ኤሙ ማለት ማስረገጥ፣ የእኔ፣ የእኔ፣ ይሄ የእኔ ነው እንላለን። ግሪክ እንደዚህ ነው። አስረግጦ መናገር ስትፈልጉ አስረግጣችሁ መናገር። ለዚህ ነው አሁን እየተማርን ያለ ነው። እና ይሄ ነው። አንዴ ላንብና ልጨርስ። አውቶይ እነርሱ፣ አውቶን የእነርሱ፣ አውቶይስ ለእነርሱ፣ አውቱስ እነርሱ። ተመልከቱ። አሁን ግሪክ አሁንም አንድ ላሰማችሁና ላሰማችሁ። ለምሳሌ አንድ ወጣት አለ በጣም ግሪክ በደንብ የሚያነብ፣ ሁሉንም መጽሐፍ ያነበዋል። ኮይኔ ግሪክ፣ ኮይኔ ግሪክ ምንድን ልበለው? ጆን ይሄ ማለት ነው። ይሄ እንስማውስ።
Βίβλος γενέσεως Ιησού Χριστού, υιού Δαβίδ, υιού Αβραάμ. Αβραάμ εγέννησε τον Ισαάκ. Ισαάκ δε εγέννησε τον Ιακώβ. Ιακώβ δε εγέννησε τον Ιούδαν και τους αδελφούς αυτού.
እሺ ቆይ ልጨምር እንትን ልበለው።
Ιούδας δε τον των χρόνων του φαινομένου αστέρος. Και πέμψας αυτούς εις Βηθλεέμ είπε: Πορευθέντες ακριβώς εξετάσατε περί του παιδίου. Επάν δε εύρητε, απαγγείλατέ μοι, όπως καγώ ελθών προσκυνήσω αυτό.
Επαγγελάτε μοι.
Οι δε ακούσαντες του βασιλέως επορεύθησαν. Και ιδού ο αστήρ, ον είδον εν τη ανατολή, προήγεν αυτούς,
Αυτούς, አያችሁ፣ ሰማችሁት? Προήγεν αυτούς, αυτού, αυτό, ይኸው እዚህ ላይ αυτού የእርሱ፣ ለእርሱ፣ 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 αυτό ስሙት፣ አፍቱ ሲናገር ስሙት።
Πάσα Ιεροσόλυμα μετ' αυτού.
Μετ' αυτού, with him, ከእርሱ ጋር። Μετ' αυτού ማለት ከእርሱ ጋር። እና ወደፊት ይህንን እንሰማዋለን፣
Και συναγαγών πάντας τους αρχιερείς και γραμματείς
አብረን እናነባለን ከእሱ ጋር በደንብ እንትን ስንል ማለት ነው። እና እንጠነክራለን። አይዟችሁ፣ በርቱ። ልጨርስ። Αυτοί በእሱ አነባበብ በዘመኑ የግሪክ እነርሱ፣ αυτών የእነርሱ፣ αυτοίς ለእነርሱ፣ αυτούς እነርሱ፣ ወይም ደግሞ αυτοὶ እነርሱ፣ αυτών የእነርሱ፣ αυτοίς ለእነርሱ፣ αυτούς እነርሱ። ይሄን ይመስላል። እንትን ያንከለክለዋል። አመሰግናለሁ ስላዳመጣችሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። በነገር ሁሉ ጌታ ከእናንተ ጋር ይሁን። ያበርታችሁ፣ ያጠንክራችሁ። ሰላም ሁኑልኝ።